ቅድስትን ስታሰቃየት የነበረው ለዚህ ነበር። ምሳሌ የምታያት ለዚህ ነበር።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ? እንግዲህ መሀሌት እንደው አቤት ውርዴት አቤት! እንግዲህ መሀሌት ምን እንዳደረገች ብነግራችሁ ማለት ነው። ኩርሲዋ ላይ ሳሎን ላይ ቁጭ ብላሽ ስልክ ደውላ ሰላም ነው ኤፍራታ እንዴት ነሽ? ሰላም ነሽ ብላ ስትላትኝ ኤፍራታም ደህና ነሽ ግን ምናምን ስትላት እሷን እኮ እንደዚያ አንገቷን አንቂያት ምናምን ስትላት ለኤፍራታ ረሷን ታያት የድመት ነፍስ የያዘች ብላ አለቻትኝ። ከዛ ኤፍራታም ምን ምስራች አለ ብላ ስትጠይቃትኝ የቅድስትን ስልክ እኮ እጆክ ውስጥ ከተትኩባት ብላ ስትላትኝ በቃ ድንቅ አረግሻትኝ ቢያንስ አንድ ነገር ተገላገልኩኝ እያለች ለኤፍራታ ስታወራት ስሚ ስሚ አንቺ ብሩኬ ምን አለች ምን እንዳለኝ ሰማሽ? እና ብሩኬ አማሽ ነው የምትይኝ? ቆይ ስመጣ ከቤት ሁሉን ነገር እናወራዋለን ብላ ኤፍራታ ስትላት መሀሌትም በይሽ እዛ ቤት ስትመጪ እናወራዋለን ብላ ስልኩን ዘጋችባት። መሀሌትም ስልኳን ዝግት አድርጋ ቁጭ ብላ ቅድስት ደግሞ ጨርቋን እያዋላለቀች እያለ ብሩኬ ከመሀል ላይ ምጥት ይላል። ጨርቋን እያዋለቀች አ ብሎ ድንግጥ ብሎ እሷም ድንግጥ አለች። ጨርቋን እያዋለቀች ደርሶባት ብሩኬም እይታርጉ ይቅርታ ጋሽ ብላ ጠይቀችው ደንግጣ ልብስ ቀየየሽ ነበር እንዴ? Sorry አረ ጨርሻለሁኝ ብላ ስትመልስለት ለብሩኬ አስደነገጥኩሽ። እኔ የምልሽ ቅድስት ምሳሌሽ የታማመች ቀን መሀሌት ተዚህ ቪዲዮ ቀርጻለች እንዴ? አዎ፣ ግን ስልክሽ ምን መሀሌት ቀምታሽ ነው ብሎ ብሩኬ ሲላት፣ አይ አለ ግን ውሃ ውስጥ ገብቶብኛል ብላስ እና እሷ ናት ታዲያ ውሃ ውስጥ የከተተችበሽ እያለ ብሩኬ ሲላት፣ አሃ እውነት ግን አንቺ ቪዲዮን ቀርጸሽ ነበር? አዎ አንተን አልዋሽህም። ምን ስታደርግ ነበር የቀረጽሽው? ደሞስ መቅረጹ ለምን አስፈለገ ብሎ ሲጠይቃት ጋሼ ይቅርታ፣ ግድ የለም ቅድስት አንቺን አምንሻለሁ። የሆነ ነገር ሳታይ ምንም አታደርጊም። ጋሼ አታስጨንቀኝ። በእኔ ምክንያት ሁልጊዜ ሁልጊዜ እየተጨቃጨቃችሁ በጣም አስጠልቶኛል። ግን አንድ ነገር ብታደርግልኝ የተበላሽውን ስልክሽን ትሰጭኝና እኔ ነገ ስልክ የት ወስጄ አሰራዋለሁኝ። እሺ ጋሽ ብሩኬ ደግሞ ሳልነግርሽ እያለ ብሩኬ ሲላትኝ ደግሞ ባልተገኝቶልሻል ቤት ወስዶ የሚያኖርሽ ነዋ። የምን ባል ብላ ስትመስለት አይ ጋሽ እኔ አልፈልግም። አይ እና አለኝ እያልሽ ነው? እና የምወደው ሰው አለኝ እስካሁን አላቅም ነበረ። አይገርምሽም? እውነቴን ነው። የት ነው ያለ ባክሽ? በአንቺ የተወደደ ወንድ በጣም እድለኛ መሆን አለበት። የእውነት ነው ጋሽ፣ እሱ አያውቅም። እሱ ምኑን የማያውቀው እንደምወደው አያውቅም። እንደ ቅድስት መናገር አለብሽ። ካልነገርሽው እንዴት እሱ ያውቃል? ምናልባት ጊዜ ሲደርስ ያውቃል። ይሁንልሽ እሺ፣ እንደሚመች። በመጨረሻ ግን እኔ እነዚህ ልጆች ሊጋቡ ደስ ይለኛል። እስኪ like አድርጉ። እነዚህ ልጆች ይጋቡ መጥተው like አድርጉ ማለት ነው። እንግዲህ ቅድስትም ውስጧን እንትን እያለች ልብሷን እያስተካከለች ብሩኬም ወጥቶ ሄደ። ልብሷን አስተካክላ ጃኬቷን አውልቃ ቀሚሷን ለብሳ እያጣጠፈች በሆዷ ወግ የያዘች ትመስላለች። ልብሷን አጣጥፋ መልሳ በቀሚሷ ላይ ደረበችበት ልብሷን። እና ውድና የተከበራችሁ ተመልካቾቼ በጣም ያኔ እኔ እንጃ ዝም ብሎ ቀኑ ይደርሳል ብላ ያለችው በቃ እሱ መሆን አለበት ብዬ አስባለሁ። እስከ መጨረሻው ቪዲዮን እየተከታተልን እስኪ የምናያቸው ይሆናል ማለት ነው። እሱም አድናቆቱን በአንቺ የተወደደ እያላት ሁላ ነበር ማለት ነው። ኤፍራታና ማህሌት ከሳሎን ላይ ቁጭ ብለው ይችንማ መናጤ ቤት ማስወጣት አለብን ብላ ስትላት ቅድስት ቅድስት ብላ አቤት እትዬ፣ አሁን ሂጂና ምሳሌትን ከትምህርት ቤት ልደሽ አንጫትኝ ብላ አዘዘቻትኝ። አሁን እኮ ሰዓቱ ገና ነው ብላ ስትመልስላት እንዴት ነው በሰው ቤት አንቺ የምታዥው? ሂጅ ካልኩሽ ሂጂ ብላ መሀሌትን በቁጣ ስትላት እሷም ልብሷ አለባብሳ እንዴት እዬ ሰዓቱ ገና ነው እኮ እና ሄደሽ ጠብቂ እና ስለዚህ ሀዛ ሆነሽ ጠብቂ እና ተሎ እንዳትመጡ ብላ ትላታለች። እሺ ብላ ደጃፉን ክፍት አድርጋ ወጥታ ሄደች። እኔ በእሷ ምክንያት እንግዲህ እንደዚህ በሽተኛ ነው ጨጓራዬ እኮ ተቃለጠ እያለች ለኤፍራታ ታወራታለች። ታዩ ትናንትና እነግርሻለሁ ብለሽ ያልሽኝ ምን ነበረ? ብሩኬ ጋር እኮ ተገናኝተን ነበረ እና ስላንቺ እያወራሁት የመለሰልሽ መልስ ገርሞኛል አልልሽም። ሰምተሽ መፍረድ ነው። እሺ ምንድነው ያለሽ እያለ እህቴን ተንከባከባት እየከፋት ነው ስለው ምን አለሽና ተከፋት ጥርግ ለምን አትልም ብሎ አለኝ። ብሩኬ እኔ እንዳለኝ የእውነት አለኝ ነግሬሽ ነበረ። ብሩኬ አንዴ ተተቀየረ መቼም ይቅር አይልም። ያንን ቤት እንካፈል ብዬ ስለው በጣም የተቀየመ። ሌላው አንድ ቢሆን እሱስ ጥሩ ነው፣ ሌላው አንድ ቢሆንስ ከቤት አያስቀምጥሽ ነበረ ብላ ኤፍራታ ስትላት፣ አይ እንግዲህ ነገርኩሽ አንድ ቀን ቢያባረረኝ አዎና ጓደኛው እኮ ነው እና ሞገስን የመሰለ ሀብታም ዝም ብዬ የማሳልፍ የምሰጥ ያሳልፈሻል ማለት እንዴ? እኔ መች ስጭኝ አልኩሽ? እኔ እሱ አስተያየቱ እኔ እሱም አላማረኝም። መሀሌት ምርጫ እሱ ቢሆን እኔ ፊት አልሰጠውትም። ሰማሽ? ግን እሱስ የሚሰጥ ፊት የለሽም፣ ችግር የለውም አታስቢ እህቴ ብላ ኤፍራታ መለሰችላት። ጥሩ እስኪ እናያለን። እኔ ግን ምንም እያማረኝ አይደለም፣ ሁኔታችሁ ምንም እያማረኝ አይደለም ብላ ማህሌትን ኤፍራታ ነገረቻት። ቅድስትም እንግዲህ ምሳሌን አውጥታት ከትምህርት ቤት ሻንጣዋን ያዘርጋ እጅ ልጅ ተያይዘው እየሄዱ ከዚህ በላይ በምን እንዲያግቱሽ ፈራሽ እንዴ? አይዞሽ አባትሽ አለልሽ። እሺ እሺ። ለምንድን ነው ግን ኤፍራታና መሀሌት የማይወዱሽ? እኔ ምን አውቃለሁ? እኔም አላውቅም ብላ ስትላት ምሳሌ አባዬ ግን እኮ ይወድሻል። አባትሽ እኮ ጀግና ወንድ ነው። ወንድ አይደለም አባት ነው። ለአንቺ አባት ለእኔ ጀግና ወንድ ነው። እሺ ይሁንልሽ። ወድላታለሽ ባይልሽም ባይልሽም ይወድሻል ብላ ምሳሌ ለቅድስት ስትነግራት ደስ እያላት አኩርፈሽ ነው እንዴ? አዎ አኩርፌሻለሁ። ለምን እናገራለሁ? ምኑን? እናትሽ ልሁን ብለሽ ነው ያልሽኝ ብዬ እናገራለሁ። አሁኑ ነው የምናገረው፣ ንገሪዋ ብላ ቅድስትም ስትላት፣ ምክንያቱም እንግዲህ ምሳሌ አባቷ እንደሚወዳት ቅድስትን ስለምትወድ እሷም ቅድስትን ትወዳታለች ማለት ነው። ምሳሌ ሳሎን ላይ ቁጭ ብለው ኤፍራታና መሀሌት በይች ቅድስት ምክንያት እኔ እስኪ ሆነኛ ባላንጭ ቅድስትን በአንቺ ፍላጎት ማስወጣት አልቻልሽም አይደል? ለምን ይመስልሻል? እኔስ ብሩኬ ቅድስትን ይወዳታል መሰለኝ። ቅድስትን እናጋባት አልኩት። እንዴት ፊቱ እንደተቀያየረ ብታይ ያለው ነገር ከሱ ጋር ነው ማለት ሁለቶቹን አጣያቸው ቅድስትና ብሩኬን ብላ ኤፍራታ ስትላት ብሩኬ የሚወደው ነገር ምሳሌ ነቻ ብላ ስትላት ቅድስትዬ እማዬ ቅድስትዬ እምብዬው ሁለተኛ እንደዚያ ጥያቄ አትጠይቂኝም አላልኩሽም? ትንሽ ትንሽ አወራሻለሁ። አዎ እስምሽ ነበር፣ ተወድሽ ነበር፣ ሌላ ገላሽን ታጥብሽ ነበር፣ ፀሐይ ታሞቅሽ ነበር፣ ሌላስ ብዙ ነገር ታደርግልሽ ነበር፣ ምግብ ታበስልሽ ነበር፣ ታጫውትሽ ነበር። ከዛ ውጭ በቃ ሌላ ምንም እንዲነካሽ የማፈልግ ነበረ። ትምህርት ቤት ትወስድሻለች። የዛን እዚህ እኮ ትልቅዬ ልጅ ነሽ እኮ እምብዬው ትምህርት ቤት ስትወስደኝ ልጄ ናት እምብዬው ምሳሌዬ አንቺ የምትፈልጊውን ብቻ ነው እንደምትጠይቂኝ ብላ ቁጭ ብላ ሻንጣዋን ይዛ ወደ ማልቀስ ገባች። ምሳሌ አታልቅሽ አታልቅሽ እያለች እያታለለቻት ቅድስትም አሁንም እያለቀሰች ስትል እሺ አይዞሽ እና ውድና የተከበራችሁ ተመልካቾች በጣም አስተማሪና አዝናኝ ነበረ። እንግዲህ ቅድስትና ብሩኬ እኔ ይጋባሉ የምትሉ like አድርጉ እስኪ፣ like አድርጉ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ደህና ሁኑልኝ።